ጓደኞቻችን፣ ለወንድሞቻችን ገዳዮች እኔን ማስገረም ቀጥላችኋል። በድጋሚ ግድያ ፈጽማችሁ አሁን ደግሞ 30 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቲያኖችን ንጹሕ ደም አፈሰሳችሁ። ክርስቲያን ስለሆኑ በክህደት አላሁ አክበር ስላላሉ በቅርብ ቀን አፈሰሳችሁ። በቅርብ ቀን በድጋሚ ላመሰግናችሁ እንደምችል አላሰብኩም። እናንተን የማመሰግንበት ብዙ ምክንያት አለኝ። በጣም አመሰግናለሁ። ምክንያቱም ኢትዮጵያን የክርስቲያን ሀገር መሆኗን ስለመሰከራችሁ እናመሰግናለን። አሁን ኢትዮጵያ በሃይማኖቷ በእምነቷ የበለጠ ጠንካራ ሀገር ትሆናለች። አስታውሱ፣ እነዚህ ሰማዕታት ወደፊት ለኢትዮጵያ ክርስቲያኖች የእምነት ዘር ፍሬ ይሆናሉ። ሰማዕትነት ትክክለኛ ወደ መንግሥተ ሰማያት መግቢያ መንገድ ነው። ስለ ድርጊታችሁ እናመሰግናለን። ኢትዮጵያውያንም በጣም ደስተኞች ናቸው፣ ምክንያቱም ልጆቻቸው ከሰማዕታት ጋር አንድ ስለሆኑ። ከዛሬ ጀምሮ ኢትዮጵያውያን በኩራት ይናገራሉ። የእነሱ እምነት ተከታዮች እስከ መጨረሻው ስለት ድረስ እምነታቸውን ስላልካዱ ለእነዚህ ጀግና ሰማዕታት የሚቆምላቸው እንደሌለ አሳያችሁን? በጣም እናደንቃችኋለን። ያንን ከባድ ነገር ማስረዳት ከቻላችሁ ሁልጊዜ እግዚአብሔርን በፊቴ አየዋለሁ፣ በቀኜ ነውና አልታወክም። መዝሙር 16:8። እናንተ ጭንብል ለብሳችሁና በቀኝ እጃችሁ ጩቤ ይዛችሁ ወታደሮች ናችሁ፣ የያዛችሁ ወታደሮች ናችሁ። ግን ለምን አልገባችሁም? እኛ የምናመልከው እርሱ መሆኑን እያሉ ጌታ በፊታቸው እየሄደ ነበር። እጃቸውንም ይዞ ኃይል ሆናቸው። ለዛም ነው ያልፈሩት። ከዚህ ሁሉ በኋላ እርግጠኛ አይደለሁም ስለ እናንተ ምን እንደምል፣ ስለምን ፊታችሁን እንደሸፈናችሁ እርግጠኛ ነኝ። ካሜራ ፈርታችሁ እንዳልሆነ ጥሩ ነገር አሳያችሁን። እነዚህ ኢትዮጵያን ሰማዕታት ጠንካራ እምነት እንዳላቸው የተወደደ አምላካቸውንና ማረፊያቸውን ከዓይናቸው ላይ ስላየነው የእናንተ ድርጊት ያ ንግግር ከዳር እስከ ዳር ይህንን የመጽሐፍ ቅዱስ ቃል ያስረዳል። ስጋንም የሚገድሉትን ነፍስን ግን መግደል የማይቻላቸውን አትፍሩ፣ ይልቅ ነፍስንም ስጋንም ከገሃነም ሊያጠፉ የሚቻላቸውን ፍሩ። ማቴዎስ 10:28። እናንተ ስጋን ስለገደላችሁ ደስ አላችሁ፣ ነገር ግን የእነሱ ነፍስ በፈጣሪዋ ዘንድ ክብርት ናት። ነገር ግን ስለ ነፍሳችሁና ስለ ስጋችሁ ትጨነቃላችሁን? እናንተ የኢትዮጵያውያንን አንገት እስክትቆርጡ ድረስ በመጽሐፍ ቅዱስ የተጻፈውን በትክክል አስረድታችኋል። አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁቱ ምስክር የታረዱትን የሰዎች ነፍሳት ከመሠዊያው በታች አየሁ። በታላቅ ድምፅም እየጮኹ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀራዎቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው። ራእይ ምዕራፍ 6 ቁጥር 9። በዚህ ምክንያት እናንተ እስካሁን ትገድላላችሁ። ነገር ግን እናንተ ጥሩ ስለሆናችሁ አይደለም፣ የአገልጋዮቹ ወይም የሰማዕታቱ ቁጥር እስኪያበቃ ነው። ተጠንቀቁ። ኃያሉ እግዚአብሔር የልጆቹን ደም በተበቀለ ጊዜ አሁን እናውቃለን በትክክል እንደተንቀጠቀጣችሁ። 29 ደቂቃ ሙሉ የፈጀው ቪዲዮ ስለ ደሙ ምስክርነት በ5 ደቂቃ አያስረዳንም። ያንን ሁሉ የፈጃችሁት አላሁ አክበር እንዲሉ ግፊት ስታደርጉ ነው። ይህም ቅር ያሰኛል። ይሄ ምን አይነት አምላክ ነው? በዚህ ሕዝብ መሃል ያለው ማንስ ነው? በግድና በኃይል የሚያምነው? አያችሁ፣ እኛ የምንከተለው በሙሉ አእምሯችን፣ በሙሉ በመንገዳችን፣ በሙሉ ልባችን ነው። ምክንያቱም እርሱ ሩሩ ነው። ምክንያቱም አስቀድሞ ወዶናል፣ ራሱን አሳልፎ ሰጥቶናልና። ስለ እኛ ሲል ሁል ጊዜ ከኛ ጥቂቶች ትገደላላችሁ፣ በዛ ምትክ በመቶ የሚቆጠሩ በእምነታቸው በእምነታቸው ያድጋሉ። እኛ በሞተ ሥጋ ቁጥር አትጨነቅም። በሰማይ እውነተኛ ዳኛ አለ፣ ሁሉም የሚቆጥር። እኛ ማለት የምንችለው ወይም የምንፈልገው ማራናታ ጌታ ሆይ ቶሎና ብቻ ነው። በዚህ ባህር ዳርቻ ስለ እነዚህ ሰማዕታት እናንተ ምስክሮች ናችሁ። የኢትዮጵያ ጠንካራ ማንነታቸውን ማስታወሻ ናቸው። እግር ስር የተተኩ መሆናቸው ባህር ዳርቻ አሳዩ። የኢትዮጵያ ክርስቲያኖች ወደ ቀድሞ ጠንካራ መሰረታቸው እንዲመለሱ ቀሰቀሷቸው። ስለ ድርጊታችሁ እናመሰግናለን። እምነታቸው ያብባል፣ ይቀጣጠላል። በአንድ ጸሎት በአንድ እምነት ሀገር አልፎ ለዓለም ይሆናል። በግብፅ ኮፕቲክ ቤተ ክርስቲያን እናት እህት እና እህት በሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መካከል መሰረት ያለውን የወዳጅነት ምስጢር ለዘመናት በብዙ ነገር የተሳሰሩ ናቸው። አሁን ግን በደም የጠነከረ የሆነ በደም የጠነከረ ሆነ። የሜዲትራኒያን ባህር መረጣችሁ የኢትዮጵያንና የግብፃውያንን ደም ለማዋሃድ እናመሰግናለን። ሁሌም አንድ ናቸው። ከመልእክታችሁ እንደተረዳነው እንድንፈራችሁ ትፈልጋላችሁ። ነገር ግን አሁንም በድጋሚ ከኢትዮጵያና ከግብፃውያን ረዳት ደጋፊ የሌላቸውን ወጣቶች አሳያችሁ። ነገር ግን እነርሱ በሞት ፊት በድፍረት ቆሙ፣ ዝግጁ ሆኑ። የፈጠራቸውን ለመገናኘት እስከ መጨረሻው አምላካቸውን ጌታቸውን አልካዱም። መላው ዓለም ከሰማዕታት እንዲማር ስለረዳችሁን እናመሰግናለን። የምመኘው ከሞታቸው ባሻገር ስላለው ሁሉም ትምህርት እንዲያገኝ ነው። ወስብሐት ለእግዚአብሔር።
በእውነቱ ታላቅ የሆነ የመጽናኛ ብቻ ሳይሆን የሰማዕታቱን ታላቅነት ያሳየ ታላቅ የሆነ መልእክት ነው። በአረብኛ፣ በእንግሊዝኛ እንዲሁም በአማርኛ ተተርጉሟል ይሄ እና በጣም የሚደንቅ ነው። ግብፃውያንም በቅርቡ እንደዚሁ ወደ 30 የሚያህሉ ተገሎባቸዋል። እንግዲህ ተጀመረ እንጂ አላለቀም። እግዚአብሔር ክፉን ያርቀው እንጂ እንደነዚህ አይነቶቹን ደግሞ ማየት በራሱ በእውነቱ በዚህ ዘመን እጅግ በጣም ታላቅ ነው። ከዚህ በመቀጠል በቀጥታ የምንሄደው አጠር ያለ ትምህርት ይሰጡናል። ትምህርቱን የሚሰጡን መጋቤ ሐዲስ ይልማ ቸርነት የደብረ ብስራት ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ይሆናሉ። ወደ ትምህርቱ።